በአንድ ወቅት በተለያዩ ሚዲያዎች እንደ challenge የተጀመረው ስራ ነበረ። የተፈጥሮ ጸጋን ለገዳማውያን የሚል ስራዎች እየተሰሩ ነበረ። በዛም ምክንያት የተለያዩ የሴቶች ንጽህና መጠበቂያ ሲሰበሰብ ነበረ። ያ ንጽህና መጠበቂያ ትክክለኛው ለእናንተ ደርሷችኋል? እየተገላገላችሁበት ነው? አገልግሎት ላይ ውሏል?
አገሬ ኢትዮጵያ ሲከፋት እኔም የእሷ ልጅ ስለሆን እኔንም ይከፋኛል። ስለዚህ እኔ አጠቃላይ አገሬም ሰላም ብትሆንልኝ።
ለገዳማውያን ምቹ ነው ወይ? ከስጋዊ ሕይወት ሲታይ ወይንስ ከመንፈሳዊ ሕይወት ሲታይ እንዴት ነው? ለገዳማውያን ምቹ ሕይወት አለው?
ለመናኝ ይሄ ምን ያስፈልጋል የሚል ሰው ሊኖር ይችላል። ግን ምናኝም እንደነሱ እንደ ሰው ሰው ነን እኛ። ስለዚህ ንጽህናችን መጠበቅ ስለምንፈልግ።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን እንደምንሰነበታችሁ፣ እንደምንቆያችሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። ዛሬም በመንክር ሚዲያ ስቱዲዮ ታላቅ በረከት የምናገኝባቸው ገዳማውያን እናቶቻችን በዚህ በስቱዲዮ ይገኛሉ። ከየት እንደመጡና ማን እንደሆኑ የአገልግሎት ድርሻቸው ውስጥ ምን እንደሆነ ከነሱ ጋር አብረን እንቆያለን። እናንተም እስከ መጨረሻ ድረስ አብራችን ቆዩ። በቅድሚያ እንኳን ደህና መጣችሁ እናቶቻችን።
እሞይ አስካለ ጊዮርጊስ።
ከየት ነው የመጡት?
ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም።
እሺ፣ አመሰግናለሁ። ስሜ እሞይ ማዛ ድንግል እባላለሁ።
ሙታንሳ ማር ቅዱስ ሚካኤል ገዳም ልዩ ቦታው ሰዎች የት ነው ብለው እንዳይደናገሩ፣ ልዩ ቦታው አማራ ክልል ነው። የት አካባቢ ነው የሚገኘው? እንደው ለማየት ለመጎብኘት እንደናንተም ደግሞ ለመግባት የሚፈልጉ እንኳን ቢኖሩ የት ይገኛል?
ያው ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚገኘው በአማራ ክልል ውስጥ ሲሆን በማዕከላዊ ጎንደር ዞን በምስራቅ በለሳ ወረዳ ጉኋላ በሚባል ወረዳ ውስጥ ይገኛል።
እንደው እስቲ በቅድሚያ እማሆይ ከእርሶ ልጀምርና እንዴት ወደ ምንኩስና ሕይወት ገቡ? በምንስ አጋጣሚ?
ያው ወደ ምንኩስና ሕይወት የገባሁት የእግዚአብሔር ፈቃድ ሆኖ ነው። ማለት በዩኒቨርሲቲ ውስጥ እየተማርኩ ሳለሁ አጋጣሚ የአይን በሽታ ነበረብኝ። ያ የአይን በሽታ በተለይ library በምገባበት ሰዓት መጻሕፍትን ገልጬ በምመለከትበት ሰዓት በአይኔ እንደ እንባ ሆኖ ይሸፍነኝ ነበር። ከዛ ያው እንባ ነው ብዬ በእጄ በምጠርግበት ሰዓት ያን ግን ደም ነው። ከዛ ባህር ዳር ዩኒቨርሲቲ ነው አጋጣሚ ዩኒቨርሲቲ የነበረው እና ፈለገ ሕይወት ከሚባለው ሆስፒታል የፊዚዮሎጂ አስተማሪ በጣም ክትትል አደረገልኝ በሕክምና። ግን እሱ በሕክምና ቁጥጥር ቢያደርግልኝም የዓይኔ በሽታ ሊሻለኝ አልቻለም። 2009 ላይ ለእረፍት ክረምት ከወረድኩ በኋላ ወደ ቤተሰብ ለመጠመቅ ተጸብዬ ያው ፈውስ ለማግኘት ወደ ጸበሉ ሄድኩ። ከዛ ያን እንትን በዓይኔ የሚፈሰው ደም እስከ 3 ቀን እየፈሰሰ ነበር። ከዛ በኋላ ግን መጻሕፍትም ስመለከት እንዲሁም ደግሞ በቃ ፊት በማደርጋቸው ድርጊት ደሙ ሲመጣ የነበረው ከዛ በኋላ በዛ ጸበል ምክንያት በሶስተኛው ቀን አቆመልኝ። ከዛ ፈጣሪ በዛ እኮ በዓለም ብኖር ዓይኔም ሊታወር ይችል ነበር። ሐኪሞችም ክትትል አድርገውልኝ ነበር፣ ግን ሊሻለኝ አልቻለም። አንተ ግን ፈውስን ሰጠኸኝ። አንተ ይህን ስትሰራልኝ እኔስ አንተን ለምን አላገለግልም ባለ ሕይወቴ ብዬ ወደ ገዳም ገባሁ። ግን ከመጀመሪያው አስቤው ሳይሆን የእግዚአብሔር መልካም ፍቃድ ነው።
መልካም። ምን ነበር የሚማሩት ዩኒቨርሲቲ?
ያው የምማረው other health በሚባለው department ውስጥ clinical pharmacy በሚባል field።
ስንተኛ ዓመት ላይ ነው የወጡት?
ሁለተኛ ዓመት።
ሁለተኛ ዓመት። በስንት ዓመት ነበር የሚያልቀው?
ያው እንግዲህ አስተማሪዎቻችን እቅዱ 5 ዓመት ነው፣ ግን ኮርሱ የሚጨርሰው 6 ዓመት ነው ይሉን ነበር።
ምናልባት ትምህርት እንግዲህ በቤተክርስቲያናችን የሚከለከል ኃጢአትም ወንጀልም አይደለምና ምናልባት አሁን ካሉበት የህይወት ጎዳና ጋር መጀመሪያ የሚማሩት ትምህርትና የአሁኑ ተጋጩቦት ወይንስ ትምህርቶትን ለመቀጠል ሀሳብ አልነበሮትም? ሀሳብ ኖሮትስ አይቻልም ተብለው ነው? እስኪ እሱን ይንገሩ።
አይ አላሰብኩትም። የራሴ ማለት ወደ ገዳሙ ከገባሁ በኋላ የገዳም አገልግሎቴና የገዳም ሕይወቴን ጀመርኩ እንጂ በዓለም ላይ የነበረኝን ትምህርት እማረዋለሁ ብዬ ሀሳብ አልነበረኝም።
እስኪ እናታችን ማዊ እርሶስ እንዴት ወደ ምንኩስና ሕይወት ገቡ?
እግዚአብሔር ፈቃድ የምንኩስና ሕይወት ገዳሙን ላይ ብዬ ነው የሄድኩኝ፣ ዜናውን ሰምቼ ማለት ነው። እና ገዳሙን ሳየው በዛው ብዬ ሁሉም ብዙም ሰው ስላለ ከዛው በጓደኝነትም በምን ብዬ ከዛው ቀረሁኝ።
በአጋጣሚ ሄደው ነው ወይንስ እንደው?
ዝም ብዬ በአጋጣሚ ሄድኩ ለማየት ቦታውን ብዬ።
እንደ ማንኛውም እንደ ምዕመን ሊጎበኙ ወይንም በረከት ለማግኘት ብለው ቦታው ላይ ሄዱ። በዛው በአገልግሎቱ እግዚአብሔርን መርጦት ቀሩ ወይንስ እንዴት ነበር? እስቲ ንገሩ።
ያው ቦታውን ለማየት ስሄድ እንደ እግዚአብሔር ፈቃድ ሁሉም ነገር ሳየው ደስ አለኝ። በዛው ተቀመጥኩኝና ወደ ምንኩስና ሕይወት አሰብኩ።
እስኪ እንደው ምናልባት አሁን እርስዎ ካሉኝ አንጻር ሙታንሳ ቅዱስ ሚካኤል ቤተክርስቲያን ወይንም ገዳም ትልቅ ተግዳሮት እንዳለበት ለእናቶች፣ ለመናንያን፣ ለአባቶችም እንደ ስጋ ሲታይ ምቹ ያልሆነ ቦታ፣ ሸንተረር ጋራ ብዙ ፈተናዎች የሚበዙበት ቦታ ነው እና እርስዎ ከዓለም ለበረከት ብለው ወይንም እንደ ማንኛውም ምዕመን ሊመለከቱ ገዳሙን ሊያዩ ሄደው ወደዚህ ውሳኔ ለመግባት እንዴት ቻሉ? የሚስብ ነገር የለም። በስጋ እይታ ሲታይ ፈተና የሚበዛበት ስቃይ የሚበዛበት ነው። ብዙ ጊዜ እኛ ደግሞ ወደ ምቾት እናደላለን እና ያ ነገር አላስፈራውትም?
ያው ሳየው ሁሉም ጊዜ የዚህ ዓለም ኑሮም ስለማያስደስት ባለው በዛው በገዳሙ ጸንቶ መኖር ይሻላል ብዬ በዛው ተቀመጥኩኝ።
ስለዚህ እዚህ ይመቸኛል አይመቸኝም፣ ወይንም ደግሞ በተፈጥሮ የሚመጡ ብዙ ፈተናዎችም አሉ። እነኛን ፈተናዎችን መቋቋምበት ጉልበትም ኃይልም የለኝም እና ከዚህ መውጣት አለብኝ ብለው አስበው አያውቁም? ብዙ ፈተናዎች ስላሉ ነው እዛ።
ያው እንደ እግዚአብሔር ፈቃድ ከቦታው ለመኖርና ጸንቶ የእሱን አፈር ለማግኘት እንጂ ወደ ሌላ ቦታ ለመውጣት አላሰብኩም።
ያው የተደላደለ ምቹ ነገሮች ላይኖሩ ይችላሉ። ግን እንደ ሙታንሳ ቅዱስ ሚካኤል ገዳም የገዳም ሕይወት እንዴት ነው?
የገዳም ሕይወት እግዚአብሔር እንደፈቀደው በአባቶቻችን ትምህርት ላይ እና ስብከት ላይ ያው በዛ እየተቋቋምን አለን።
እማሆይ እንግዲህ ከትልቅ ዩኒቨርሲቲ ትልቅ ለሀገርም ለቤተ ክርስቲያኑም ከሚጠቅም የሙያ ዘርፍ ወደ እግዚአብሔርን ወደ ማገልገል ሕይወት ገብተዋልና ወደዚህ ገዳም እስከገቡ በኋላ የገዳም ሕይወት እንዴት ነው? ፈተናውስ ሕይወቱስ እንዴት ነው? እንዴት ይገልጹታል?
ያው የገዳም ሕይወት ደስ ይላል። ከሚያስቡትም ከሚጠብቁትም በላይ ነው። ግን በገዳም ሲኖሩት ልክ እንዳለም ሆኖ የተመቸ ኑሮ የለውም። ራብ አለ፣ ጽም አለ። በቃ አጠቃላይ የተመቸ ነገር አይገኝም። ግን እንደ መጽሐፉ በመጽሐፈ ሲራክ ምዕራፍ 2 ከቁጥር 1 እስከ 2 ምን ይላል መጽሐፉ? ልጄ ሆይ ለእግዚአብሔር ትገዛ ዘንድ ወደ ገዳም በምትሄድበት ጊዜ መከራውን ታገስ፣ ወይንም ሰውነትህን ለመከራ አዘጋጃት፣ ልብህንም ለመልካም ነገር አቅና ይላል። ስለዚህ ገዳም ማለት የፈተናዎች ምንጭ ማለት ነው። በዛ ገዳም ደግሞ መናኙ ሲገባም ያው ፈተና እንደሚያጋጥመው፣ የተለያዩ ችግሮች እንደሚያጋጥመው፣ እነዛን ደግሞ የተለያዩ እናቶች አባቶቻችን ቅዱሳኖች ልክ እንደነ ክርስቶስ ሰምራ፣ እንደነ ወለተ ጴጥሮስ፣ እንደነ ፍቅርተ ክርስቶስ እንደዚህ እናቶች ይህን ሁሉ ፈተና የወጡበት ነው። ስለዚህ እኛም የገባነው የእነሱን ክብር ለማግኘት እስከሆነ ድረስ ፈተናውን ታግሶ የመኖር ኃላፊነት ግድ አለብን። ስለዚህ ገዳም ማለት የመከራ ምንጭ ነው። ግን መናኝ እስከወጣ ድረስ ደግሞ የእናትና የአባቶቻችን ክብር ለማግኘት ሲባል በመከራው መጽናት እስካለበት ድረስ ይህን አስበን እንኖራለን እንጂ በገዳም የተመቸ ኑሮ የለም።
ምናልባት ብዙዎች እንደሚታወቀው ገዳም ሲባል ሰዎች የዓለማዊ ጫጫታውን፣ ስጋዊ ፍላጎቱን ሁሉ ትተው እግዚአብሔርንና እግዚአብሔርን ብቻ የሚያስቡበት፣ ምድራዊ ሕይወቱን ሳይሆን ሰማያዊ ሕይወቱን እያሰቡ እንደ ቅዱሳን እናቶቻችንና አባቶቻችን በምድራዊ ሕይወት ተጋድለው ለሰማያዊ ርስት ለመብቃት የሚሰራበት ልዩ ተጋድሎ የሚደረግበት ቦታ ነው። አሁን ላይ እንደሚታየው ገዳም ሲባል በከተማ ውስጥም ገዳሞች አሉ። የተመቻቸ ሕይወት የሚኖሩ፣ ብዙ ገቢ ያላቸው፣ ብዙ ስጋዊም መንፈሳዊም ሕይወት የሚታይባቸው ገዳሞች አሉና ምናልባት የሙታንሳ ቅዱስ ሚካኤል ገዳም ያለበት ሁኔታ እንዴት ነው? ለገዳማውያን ምቹ ነው ወይ? ከስጋዊ ሕይወት ሲታይ ወይንስ ከመንፈሳዊ ሕይወት ሲታይ እንዴት ነው? ለገዳማውያን ምቹ ሕይወት አለው? እንዳንድ ከሙታንሳ ቅዱስ ሚካኤል።
እሺ፣ ያው በሙታንሳ ማር ቅዱስ ሚካኤል ለገዳማዊ በስጋ ዘንድ ምንም የተመቸ ነገር የለም። ምክንያቱም ረሃብ አለ፣ የባት ችግር አለ፣ የማገዶ ችግር አለ፣ የቁስ ችግር፣ የአልባሳት ችግር፣ ሁሉም ችግር አለ። አጠቃላይ በእርግጥ ህዝበ ክርስቲያኑ እጁን እየዘረጋ የተለያዩ ነገር እያሟላልን እናያለን። ግን ሁሉ ባለመሟላቱ ገዳማውያን የስጋ ፍላጎቱ ተሟልቶ አይኖርም። በጣም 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 ያው ትልቅ ፈተና አለ በስጋ ማለት ነው። በነፍስ ግን እግዚአብሔር ይመስገን አባታችን አባ ብርሃነ ማርያም በሚሰጡን ስብከተ ወንጌል በዛ እየተማረክን የእግዚአብሔርን በቃ መንገድ እየጠበቅን ያችን የምንጠብቃት ተስፋ የምናደርጋትን መንግስቱን እያሰብን በስጋችን ማለት በነፍሳችን እንደዚህ ብለን እንኖራለን። በስጋ ግን ያው ምንም የተመቸ ነገር የለውም።
ምንድን ነው ገዳሙን የሚቸግረው? ማለት ምን ከልማት አንጻር ከአንዳንድ ከመንፈሳዊ አገልግሎት አንጻር ምንድን ነው ጉድለቱ ወይንስ የቸገረው የጎደለው ነገር?
ያው ገዳሙ እንደምታዩት እንግዲህ አሁን ኢትዮጵያ ሰላም የላትም። ያለው አሁን ጦርነት ነው። ወይም ደግሞ የኛ ቦታ ደግሞ ዝናብ ብዙ ጊዜ ዝናብ አይሰጠውም። ስለዚህ በገዳሙ በጣም አንገብጋቢ ነገር አሁን መናንያኑ እንዲሁ እንኳን ስራ ለመስራት ለመውጣት እንኳን ትንሽ እንኳን የሚበላ ነገር በጣም አስቸግሯል። ከዛም መናንያኑ እንዲህ እንግዲህ ክረምት ሲመጣ ከስራ ውለን ወደ ባታችን ስንመለስ የምናርፍባት ባት በሌላ ሚዲያም ተመልክታችሁ ተከታትላችሁ ከሆነ በጣም የእንትን ናቸው፣ የአገዳ ጎጆዎች ናቸው። እነሱ ጎጆዎችም ጊዜያቸው 5 ዓመትም 6 ዓመትም ከዛም በላይ ስለሆኑ ተገነጣጥለው ባዷቸውን ነው ቀርተው ያሉት። ስለዚህ የባት ችግር አለ። መናንያኑ በቃ በበጋም ፀሐይ በክረምትም ደግሞ ዝናቡ እንዲያሳቀው የሆነ የባት ችግር በጣም አለ። ከዛም ደግሞ ያው የእደ ጥበብ መናኙ የሙታን ሰማር ቅዱስ ሚካኤል አንድነት ገዳም እናቶች 60 ነን፣ ሁላችንም ወጣት ነን። ግን እኛ እንዳለ ነው መናኝ ማለት ያው በስራ ተግቶ ወገቡን ታጥቆ እግዚአብሔርን የሚያገለግል ሰው በዓለም ላይ ሲኖር ሚስቱን ወይም ልጁ እንደሚያስደስት ሁሉ መናኝ ማለት ደግሞ ዓለምን ንቆ ከወጣ እግዚአብሔርን የሚያስደስት ማለት ነው። ስለዚህ እግዚአብሔርን የሚያስደስተው ደግሞ ወገቡን ታጥቆ ለማገልገል ነው። ከዛ ቦታ ደግሞ ወገቡን ታጥቆ ለማገልገል ደግሞ የተሟሉ መሳሪያዎች አሉ። አሁን ያው በገዳም ላይ ክረምት አረሙ አለ፣ የተለያዩ ስራዎች አሉ። በበጋ ደግሞ ቀጥ ያለ ዋናውና ቋሚ ስራው ደግሞ የእደ ጥበብ ስራ ነበር። ግን ያንን የእደ ጥበብ ስራ ለመስራት ደግሞ እኛ ደግሞ ሁላችን የተሟሉ መሳሪያዎች የለንም። በእርግጥ ጎንደር ማህበረ እስጢፋኖስ የሚባል ማህበር ከማሽንም ከሸማም የሆኑትን ትንሽ ነገሮች አሟልቶልናል። ግን አብዛኛው ደግሞ ስላልተሟላልን ምናኙ የምንሰራው ትንሾች ነን እንጂ ምናኙ በበጋ ያው ትንሽ ያጨናንቃል። ደግሞ ምንኖ ደግሞ ስራ የሌለ ሲሆን ደግሞ የመጨናነቅ ባህሪ ብዙ ነገር ይፈትናል። ስለዚህ ለመናኝ መሆን የነበረበት ስራ ነበር። ግን ያው ደግሞ ስራ ለመስራት ደግሞ ገንዘብ ስለሚያስፈልግ ገንዘብ አልባ ደግሞ ያን የልማት ስራ ደግሞ መሟላት አይችልም መሳሪያው።
መልካም። እስቲ እናታችን ይጨምሩበታል።
ያው እነማይ እንደገለጹት የጎደለው ባት እንዳሉት በመልኩ ለመነኮሳት ባት የለም። የአገዳ ባት ነው 5 ዓመት 6 ዓመት እንደተባለው እንደዛ እነዛም ግን ጥልጥል ብለው አልቀዋል። ንፋስም ሲወስዳቸው እኛም እንጨት ስናጣ በዛው ይህም ዘመን ስናግዳቸው ምንም ነገር የላቸውም እና በጣም ችግር ላይ አሁን ያለነው በምግብ ጉዳይ ምንም ነገር የለንም።
አባቶች ሊወጡ ሲሉ ጦርነቱ የመንገዱ መኪና ይዘጋል ይባላል፣ ጦርነት ነው ይባላል። በዚህ በእንግርንግሩ እየወጡ እንደተለመደው እየለመኑ እየወጡ እንዳያመጡ ስፍራውን መሄጃም ስለሌለው በዛ እኛ ነው አሁን ከችግር ላይ ያለንበት። መናኛና መነኮሳቱ ያው የሚበላ በጣም ተቸግረናል። ቤተ እግዚአብሔሩ ያው ስሙ ቤተ እግዚአብሔር ቢሆንም ቤተ እግዚአብሔሩ ትንሽ ቅልስ እያላት የለም፣ ያው ለምግብ የሚሆን ነገር የለንም። ይሄ በጣም ዋናው ዋናው አስቸጋሪ ነው የሚገኘው በምግብ ጉዳይ ነው እና አልባሳት፣ ጫማ ይሄ ችግር ነው።
እንደው እስኪ እማሆይ የገዳማዊ ሕይወት በራሱ ያው ከስጋዊ ሀሳብና ፍላጎት ሲታይ የፈተና ቦታ፣ በመንፈሳዊ ሕይወታችንም የምንፈተንበትና መጨረሻ አሸንፈን አክሊል የምንቀዳጅበት ቦታ ቢሆንም አሁን ደግሞ በተፈጥሮ የሚመጡ ችግሮች አሉ። በተለይ ደግሞ በመንግስትና በተለያዩ አካላት ያለመግባባት ችግሮች ጦርነት እያመጡ ይገኛሉና ይህ ገዳም ደግሞ የሚገኘው በአማራ ክልል ስለሆነ ጦርነቱና የገዳማዊ ሕይወቱ እንዴት ነው? አልፈተናችሁም ወይ? በነበረው ችግር ላይ ሌላ ችግር አልሆነባችሁም?
ያው እንደሚታወቀው የዚህ የጦርነቱ ለገዳሙ በጣም ፈታኝ ነገር ነው የሆነብን። ምክንያቱም አሁን እንዳላችሁት ያው በዚህ በተፈጥሮ ጉዳይም ቢሆን አጠቃላይ ባለው በገዳሙ ችግርም ቢሆን አሁን እማሆይ ገለጻ እንዳደረጉት አሁን አንዳንድ ነገሮችም እንዳይመጡ ህዝበ ክርስቲያኑ የሚልኩትን ነገር ይሄ ሰላሙ ስላገደው ከገዳሙ አይደርስልንም። ለምን ጦርነቱ ስላገደው ማለት ነው። እና ያው ጦርነቱ ለገዳሙ ዋና አንደኛ ብክለት ሆኖ ያለ እሱ ነው።
ከምን አንጻር ማለት ቦታው ላይ ጦርነቶች ይካሄዳሉ ወይንስ እንደፈለጋችሁ ተንቀሳቅሳችሁ ምንድን ነው ማለት በደፈናው ሳይሆን እንዲህ እንዲህ ይደረጋል የምትሉት ነገር አለ ቦታው ላይ?
ያው እንግዲህ አሁን ለምሳሌ ምግብ ብንፈልግ ያው በራቡ ምክንያት እህሉ ተጭኖ እንዳይመጣ በባህር ዳርም ቢባል ባህር ዳር ይዘጋል፣ በጎንደርም ቢባል ጎንደር ይዘጋል። ስለዚህ ያን ያህል ከቦታው ካልመጣ ምን ይበላል? ምንም ነገር የለም። በልማት ቢሆንም አሁን የጀመርናትን የሽመና ወይም የእደ ጥበብ ሙያ ክር ካልመጣ እሱንስ በምን እንሰራዋለን? ሁሉንስ ቢሆን ለገዳሙ የሚጠቅሙና ታሳቢ የሆኑ ነገሮች ከተማው ሰላም ካልሆነ፣ ህዝበ ክርስቲያኑ ሰላም ካልሆነ፣ አጠቃላይ ኢትዮጵያ እናታችን ሰላም ካልሆነች በምንም ታምር ሊመጣና ያው ከገዳሙ ሊገባልን አልቻለም ጦርነቱ። እንዲሁም ያው የገዳሙን ዋነኛ ዓላማ የሚሰሩ ስራዎችንም አግዶብን ያለ እሱ ነው።
መልካም። እስኪ ያው ኢትዮጵያን ስሟን ስናነሳ የጋራችን ነች፣ የአማኙም ለማያምነውም ለሁሉም ሀገር ነችና እቺ ሀገር ደግሞ ሰላም ስትሆን ለሁሉም ነገሮች የተመቻቹ ሊሆኑ ይችላሉ። ሰላም ከሌለ ደግሞ እንዲህ ገዳም ውስጥ ጠቅልለው እግዚአብሔርን ብለው የገቡ ሁሉ የሚፈተኑበት ሁኔታዎች ይፈጠራሉ። እንደዚህና እንደው እንዳጠቃላይ ለሀገራችን እንደ ገዳም ሕይወት ላይ እንዳለ ወይንም ደግሞ እንደ አንድ የቤተክርስቲያን አገልጋይ እንደ ኢትዮጵያዊም ለሀገራችን ምን ይመኛሉ? ምን ያስባሉ? ምን ቢሆንስ ይመኛሉ፣ ይፈልጋሉ?
ያው እኔ እንግዲህ በእርግጥ በገዳም ውስጥ ሆኜ አንደኛ ምራቅ ያለ ቦታ ስለሆነ ጦርነቱ ላይ ያጋጥመኝ ይችላል። ግን ኢትዮጵያ ሰላም አልሆነችም ማለት ወይም ደግሞ የኢትዮጵያ ሕዝበ ክርስቲያን አለቁ ወይም ሰላም አልሆኑ ማለት የኔም ሰላም አለመኖር ነው። ስለዚህ ለሀገሬ የምመኘው እንደ ይህን ጦርነቱንም አብርዶልን ሕዝበ ክርስቲያኑን የሚተላለቀውን የእርስ በርስ ጦርነቱንም አቁሞልን እግዚአብሔር ምሕረቱን ልኮልን በቃ ሀገራችን አንድ ሆና ሕዝበ ክርስቲያኑ የተቻለውን ለየገዳሙ ለየቤተ ክርስቲያኑ እየላከ ለነሱም ጸጋ የሚያገኙበትን እንዲሁም ደግሞ ሀገራችንም ሰላም የምታገኝበትን ነገር እንዲፈጠር እኔ በተለይ የኢትዮጵያ ሰላም አለመሆን አጠቃላይ ለማንኛውም ሰላም አለመሆን ነው። ማንኛውም በቦታው ጦርነት የማይደርስበት ሰው ቢሆንም የኢትዮጵያ ሕዝበ ክርስቲያን ተጎዳ ማለት እኔም ክርስቲያን ነኝ። ስለዚህ የእነሱ ጉዳት የኔም ጉዳት ነው። ወይም አገሬ ኢትዮጵያ ሲከፋት እኔም የእሷ ልጅ ስለሆን እኔንም ይከፋኛል። ስለዚህ እኔ አጠቃላይ አገሬም ሰላም ብትሆንልኝ እንደኔም በገዳምም ጸሎታችን ወይም ደግሞ ጸሎተ ማርያም ስናደርስም የሀገራችን ሰላም ሕዝቦቿን ሰላም እንዲሆኑ ሀገራችንም ሰላሟ ተረጋግቶላት እንድናያት ነው የኛ ፍላጎታችን። እና የማስበው አጠቃላይ ሀገሬና ሕዝቦቿ ይህ ሰላሙ ተመልሶ ሕዝቦቿም ደስ ብሏት ሀገሬም ደስ ብሏት ባያት ደስ ይለኛል።
ለወጣቶች የሚያስተላልፉት መልእክት ይኖራል? ምናልባት አሁን ላይ ለልማትም ለጥፋትም የወጣቱ አስተዋጽኦ ከፍ ያለ ስለሆነ ወጣቱ ምን ያድርግ? እንደ ሀገር፣ እንደ አማኝም እንደ ሃይማኖትም ምን ቢያደርግ ይመክራሉ?
አሁን ወጣቱ ያጠፋልም ያለማልም፣ ግን እኔ ደግሞ ለወጣቱ የምሰጠው መልእክት ወደ ቤተ ክርስቲያን ሄደው ስብከተ ወንጌልን እንዲሰሙ፣ ወደ ገዳማት ሄደው በረከትን እንዲያገኙ፣ እንዲሁም ከአበ ነፍሳቸው ከንስሐ አባታቸው ጋር እየተገናኙ ንስሐ እንዲገቡ፣ የአቅማቸውን ደግሞ ለሀገራችን ለኢትዮጵያ እንዲለምኑ ሁሉም በህብረት በአገልግሎትም ቢሆን በየገዳማቱም ሰው ገንዘብ ብቻ ሳይሆን ጉልበትም ሀሳብም አጋዥ ነው። ስለዚህ በየገዳማቱም በየቤተ ክርስቲያኑ እየሄዱ በሀሳብም በጉልበትም እንዲያገለግሉ፣ አጠቃላይ ግን ለኢትዮጵያ ሰላም የሚሆናት ነገር ተቆርቁሮ ወደ አበ ነፍሳቸው እየቀረቡ ንስሐ እንዲገቡና በገዳም ቦታ እየሄዱ በረከትን እንዲያገኙ ስል መልእክቴን አስተላልፋለሁ።
ያው ለሀገራችን ጸጥታዋን ሰላሟን እንድታገኝ እንመኛለን። እኛም በገዳማዊ ስንኖር ትላልቆች አባቶች፣ እናቶች፣ ቅዱሳኖች ያው ለሀገር ነው እና የሚጸልዩ ቆመው ቢጾሙ ቢሰግዱ ቢጸልዩ ለሀገር ነው እና የእነሱ ጸሎትና የእነሱ ስግደት በረከት ቢያድርባቸው ሀገራችን ወጣቶችም ያው እነማ ይገልጸውታል። ያው ወደ ቤተ ክርስቲያን ሰበካ ጉባኤ ቢሰሙ ወደ ቤተ ክርስቲያን።
በገዳማት በተለይ በተለያዩ ኢትዮጵያ ውስጥ ባሉ ገዳማት ውስጥ ገዳም ውስጥ የሚገቡ እናቶች አባቶች መጽሐፋቸውን ይዘው ጸሎት ብቻ ለማድረግ አይደለም የሚገቡት። የስጋዊ ስሜታቸው ወይም አካላቸውን የሚያደክሙበት፣ እንደ ስጋ አካላቸውን የሚያደክሙበት፣ እንደ አጠቃላይ እንደ ልማት ደግሞ ለሀገርም ለወገንም የሚተርፍ ልማት የሚሰሩበት ትልቅ ተቋም ነው ገዳምና እንደ ሙታንሳ ማር ቅዱስ ሚካኤል ገዳም ምን እየተሰራ ነው? ከልማት አንጻር ምን እየተሰራ ነው? ወደፊትስ ምን ለመስራት ታስቧል? በዚህ ሁኔታስ ምን አይነት እንቅስቃሴ ላይ ትገኛላችሁ?
ያው እንግዲህ በእርግጥ መናኝ ማለት ጸሎትን ከስራ ጋር አስተባብሮ የሚይዝ ማለት ነው። ግን እንግዲህ ያው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ትንሽ ያው ከበረሃ በረሃማነት ስላለው ያ በረሃ ደግሞ መሬት ደግሞ ምንም አይነት የሚሰጠው ምርት የለም። ስለዚህ እኛ ተስፋችን ህዝበ ክርስቲያኑ ሰጥቶ ያው አንዳንድ ልማቶችን ብንሰራ ነው የምንፈልገው የነበር። አሁን የምንሰራ ልማቶች ያው ትንሽ ቅድም እንደገለጽኩላችሁ ማህበረ እስጢፋኖስ የሚባለው የጎንደር ማህበር የገዙልን ማሽኖችና ሽመናዎች ይዘን በነዛ እንሰራለን። ግን ሁሉም መናንያን ስራ የለውም። በእርግጥ መናኝ ማለት ወገቡን ታጥቆ ለስራ የሚነሳሳ ነው። ግን እግዚአብሔርም መናኝን ማሽኖችና ሽመናዎች ተሟልተውልን እደ ጥበብ ሰፍተው የእደ ጥበብ ስራ እንዲሁም የሱቆች የተለያዩ እደ ጥበብ ሁሉ መሳሪያ ከተሟላልን እኛ ደግሞ በጉልበታችን ሰርተን ምን እናደርጋለን? ሱቅ እንከፍታለን። የእደ ጥበብ የጨርቃ ጨርቅ ጥበብ እንከፍታለን። ስለዚህ ለወደፊት ያሰብነው እነዚህዎችን ባታችን ቢሰሩልን የምግብ እጥረቱ እንደው ተሟልቶ መናኙ እየበላ በደንብ ቢሰራ። ምክንያቱም እኔ ለራሴ ማለት እኔ ለራሴ በእኔ ደህና ነው፣ ግን እናቶች ስንት ስራ እየሰሩ ሄደው ሰርተው ሰርተው መጥተው ምንም የሚበሉት የሌለ ጥፍ ሲሉ በጣም ያሳዝኑኛል። እኔ በእርግጥ በሽመና ቤት ውስጥ ነው አገልግሎቴ፣ ከዛ ነው የምሰራ። ግን በውጭ ያሉ እናቶች ግን ስራ ሰርተው ሰርተው መጥተው ዝም ብሎ ጥፍ ብለው ሲተኙ በጣም ያሳዝኑኛል፣ እንባዬም ይመጣል። ለምን ሰው መናኝ መነኩሴ ቢሆንም ነፍስ ያለ ስጋ መቆም አትችልም። ይሄ ማንኛውም ክርስቲያን ወይም ማንኛውም ትውልድ የሚያውቀው ነገር ነው። በእርግጥ ቤት የዘጋ ባህታዊ ካልሆነ በስተቀር መናኝ በስራ የሚያገለግል መናኝ ምግብ ያስፈልገዋል፣ ማረፊያ ባትም ያስፈልገዋል። ክረምት ላይም ስራ ተሰርቶ መጥተው ከዝናቡ ዝናብ እየደበደባቸው መጥተው ደግሞ ይመጡና ዙሮ ከዛው ከጭቃው ላይ ከመደቡ ከዝናቡ ላይ አሁን የሚያፈስባቸዋል። እንደዛ ነው ኑሮ። እኛ ባታችን ተሰርቶልን ብናይ ለወደፊት የሽመና የዕደ ጥበብ መሳሪያዎችን ተሟልቶልን ብናይ፣ እንዲሁም ደግሞ የዚህ የምግብ እጥረቱ ደግሞ ተሟልቶልን እኛም ደግሞ ፈጣሪያችን አመስግነን በደንብ ለገዳሙ የሚሆን ለውጥ በደንብ የሚያሳዩ ነገሮችን ሰርተን እንዲያው እንደዚህ ለእኛ ገዳም በጣም ተቆርቋሪ ሆኖ ልክ እንደኛ ሆኖ የገዳሙን እንትን ጉድለት ወይም ደግሞ የገዳሙን ችግር ችግር የኖሩ ብዙ የሚለፉ የቤተክርስቲያን ልጆች አሉና እነሱም ደስ አሰኝተናቸው ህዝበ ክርስቲያኑ እጃቸው የሚዘረጉትም እነሱም ደግሞ የሰጡንን ገንዘብ ከለውጥ ላይ ደርሶላቸው በደንብ ገዳሙ ለምቶ እነሱም ደስ ብሏቸው እኛም ደስ ብሎን እንድናይ ይሄ የወደፊት ሀሳቤ ነው።
እስኪ በቦታው ወይም በገዳሙ ላይ ምን ያህል ሴት መነኮሳት እንዲሁም ወንድ መነኮሳያን በአጠቃላይ ወንድና ሴት እና እንዲሁም አጠቃላይ ምን ያህል ይገኛሉ?
ያው አጠቃላይ እናቶች መነኮሳት የሚጸኑትን አልባ የሚጸኑ አሉ፣ ደጅ የሚጸኑ አሉ። ወደ ገዳሙ ለመግባት እነሱን አልባ በማህበሩ የተካተትነው 60 ነን። አባቶች ደግሞ የሚጸኑትን አሁን ደጅ የሚጸኑ አሉ። እነሱን አልባ ደግሞ ያው በፊት 30 ነበሩ። አሁን ደግሞ ከዛ በላይ ሳይሆኑ አይቀሩም። ለምን? ምክንያቱም እኛ ከአባቶች ጋር ብዙ ግንኙነት ስለሌለን ስንት እንደሆኑ እውቅናውን የሚያውቁት እናባ ናቸው።
መልካም። በአንድ ወቅት በተለያዩ ሚዲያዎች እንደ challenge የተጀመረው ስራ ነበረ። የተፈጥሮ ጸጋን ለገዳማውያን የሚል ስራዎች እየተሰሩ ነበረ። በዛም ምክንያት የተለያዩ የሴቶች ንጽህና መጠበቂያ ሲሰበሰብ ነበረ። ያ ንጽህና መጠበቂያ ትክክለኛው ለእናንተ ደርሷችኋል? እየተገላገላችሁበት ነው? አገልግሎት ላይ ውሏል?
የተፈጥሮን ጸጋ ያለ ስጋት ለገዳማውያን በሚል ፕሮጀክት የንጽህና መጠበቂያ እንትን አስተላልፈውልን ነበር እና ያንን አዎ ሁሉም ከእጃችን ደርሶ ንጽህናችን ጠብቀን እግዚአብሔር ይመስገን። ከዛም በፊት ሳሙናም ሆነ ኦሞም ሆነ ከገዳሙ ችግር የተነሳ ዋነኛው ችግር እሱ ሆኖ ምንም ነገር አልነበረም። ግን የሰው ልጅ ደግሞ ሰርቶ ወይም ደግሞ እንደው የሆነ ነገር አድርጎ ካልታጠቡት ችግር ነው። ንጽህናን ካልጠበቁት በዛ የንጽህና ጉድለት ደግሞ በሽታ ይመጣል እና ህዝበ ክርስቲያኑ ተባብሮ ያደረገው ያው ሳሙና ኦሞ ልገሳ ሁሉም ደርሶናል።
አሁንስ ያ ችግር አለ?
ችግሩ ያው እስካሁን ድረስ እግዚአብሔር ይመስገን ያን የመጣውን በደንብ ብዙም ዘና ዘና ሳንል እንደ ገዳሙ ችግር በጥበት እየተጠቀምን እስካሁን ተጠቅመነዋል። ከእንግዲህ ግን ያው ያን የነበረው ነገር እያለቀ ነው። ሲመጣም ታቅዶ የነበረው እስከ 6 ወር አካባቢ ነው። ያው እኛ ደግሞ ከዛ ለፍ አድርገን ተጠቅመነዋል። አሁን ግን ተመናምኗል፣ የለውም፣ እያለቀ ነው። ከእንግዲህም ያስፈልገናል። ምክንያቱም እኛ ብዙ ነገር ጥቅም አግኝተንበታል። አንደኛ ስራ ልንሰራ ስንል ያው ያን የተፈጥሮ ችግር በጣም ያስቸግራል። እንዲሁም ደግሞ በዛ ደግሞ እንደዛ ሆኖ ቆይተው ደግሞ ገላን በሰውነት ካልታጠቡት ደግሞ እንግዲህ የሚያውቅ ያውቀዋል ችግር አለ። ስለዚህ ያንን ሁሉ ተከላክሎልን ቆይቷል። በእርግጥ አሁን ለመናኝ ይሄ ምን ያስፈልጋል የሚል ሰው ሊኖር ይችላል። ግን ምናኝም እንደነሱ እንደ ሰው ሰው ነን እኛ። ስለዚህ ንጽህናችን መጠበቅ ስለምንፈልግ ያው ያን ድጋፍ ቢደረግልን ወደፊትም እኛ ፍላጎታችን ነው።
ምናልባት እስካሁን ገዳሙ ላይ ያሉትን መንፈሳዊ አገልግሎቶችና አሁን ላይ ያለውን ነባራዊ ችግሮችን ገልጸናቸዋል። አንዳንዶቹ በሰዎች ድጋፍ የሚቀረፉ ናቸው። አንዳንዶቹ ደግሞ መንግስትና ከመንግስት ጋር ጦርነት የገጠሙ አካላት ተመካክረው የሚጨርሱት ጉዳይ ስለሆነ ያንን ለነሱ ኃላፊነት እንሰጣለን። ምናልባት ምዕመናን ግን በተለይ ኦርቶዶክሳውያን የገዳም አባቶችን የሚወዱ የሚያከብሩ፣ ገዳምን የሚናፍቁ፣ ገዳምን የሚወዱ፣ ቅድስት ቤተክርስቲያናችንን እንዳጠቃላይ የሚወዱና ሃይማኖታቸውን የሚያከብሩ አጠቃላይ ምዕመናን በሀገር ውስጥም በሀገር ውጭም ያሉ ኢትዮጵያውያን ኦርቶዶክሳውያን ለዚህ ገዳም እገዛ እንዲያደርጉ መልእክት እስቲ ያስተላልፉላቸው።
ቀጥታ ለነሱ።
እሺ፣ ያው እንግዲህ በውጭም በውስጥም ለምትገኙ የኦርቶዶክስ እምነት ተከታዮች የሆናችሁ እንግዲህ የገዳሙን ችግር ስንገልጽላችሁ ቆይተናል። ስለዚህ የእኛ ገዳም ችግር ለእናንተም ችግር ነውና ወይም ደግሞ የእኛ ቤተክርስቲያን ችግር የእናንተም ቤተክርስቲያን ችግር ነው ማለት በእርግጥ ቤተክርስቲያናችን ሰጭ እንጂ ለማኝ አይደለችም። ግን ገዳሙ ባለው ችግር ባጋጠማት ነገር ግን ያው በአሁኑ ለጊዜው ለማኝ ሆና ተገኝታለች የኛ ገዳም። ስለዚህ እናንተ ደግሞ እጃችሁን ዘርጋ ዘርጋ አድርጋችሁ ተባብራችሁና ያለው የገዳሙ ችግር እንዲቀረፍና ለወደፊቱ ደግሞ ገዳሙ የልማታዊ ቦታ ሆኖ እንድታዩት መልእክቴን አስተላልፋለሁ።
እማሆይ እንደ አጠቃላይ በዚህ ፕሮግራም ላይ ይህን መልእክት ማስተላለፍ ነበረብኝ፣ እስካሁን አልገለጽኩትም፣ ይህን ሳልናገር መውጣት የለብኝም የሚሉት የመጨረሻ መልእክት አሉት?
ያው እኔ የመጨረሻ መልእክት የማስተላልፈው አሁን ላይ ለገዳሙ እንደው ደፋ ቀና ብለው የሚያገለግሉ የቤተክርስቲያን ልጆች አሉና እንደው እንደዚህ ሚስቶቻቸውን ልጆቻቸውን እየተው እስከ ገዳሙ ድረስ የገዳሙ ችግር ምንድን ነው? የገዳሙ ችግር እኮ የእኛ ችግር ነው ብለው እየተጉ ያሉ የቤተክርስቲያን ልጆች አሉና እነሱም ከዚህ በበለጠ ጠንከር ብለው ለገዳሙ እንዲያገለግሉና የገዳሙ ችግር ሲቀረፍልን ድረስ እገዛ አድርገው እነሱም ውጤቱን ከተሻለ ደረጃ ሆኖ ቢያዩት የገዳሙ ውጤት እኛም ደግሞ የተሻለ ደረጃ ላይ ሆኖ እንድናየው እነሱ እንዲጠናከሩልን ስል መልእክቴን አስተላልፋለሁ። አጠቃላይ ለቤተክርስቲያን ልጆችና ለገዳሙ እገዛ ለሚያደርጉ በጉልበትም በገንዘብም እንዲሁም በሀሳብም አይዟችሁ ለሚሉ።
እንግዲህ የተወደዳችሁ የመንክር ሚዲያ ተመልካቾቻችን ከእናቶቻችን ጋር ያደረግነው ቆይታ እንደሰማችሁት ይመስላል። ይህን ይመስላል። እናቶቻችን የመጡበትን ገዳም በሚገባ ገልጸውልናል። ያለውን ችግርም ገልጸውልናል። ቦታው ላይ የተለያዩ ችግሮች አሉ። በአማራ ክልል ላይ አሁን ላይ ጦርነት ስለሆነ በጦርነቱ ምክንያት እንደፈለጋቸው ተንቀሳቅሰው መስራት የማይችሉበት ሁኔታዎችም አሉ። እንዲሁም ደግሞ ገዳሙ ላይ እንደዚሁ በተፈጥሮ ቦታው ብዙ ችግር ስላለበት ያን እንደፈለገ ልማትም ለማልማት መንፈሳዊ ሕይወቶችንም ለማከናወን የሚያስችሉበት ሁኔታዎች እንደሌሉ ከዚህ በፊት በተለያዩ ሚዲያዎች በቪዲዮ የታገዘ ተመልክታችሁ ሊሆን ይችላል። ስለዚህ እነኝህን የመሳሰሉ እናቶቻችን ለሀገር ለወገን የሚጸልዩ እናቶቻችን ናቸውና እነሱ ተቸግረው እኛ ሞልቶልን ብንኖር መልካም አይደለምና በሀገር ውስጥም ከሀገር ውጭም የምትገኙ ኢትዮጵያውያን ቤተክርስቲያናችሁን የምትወዱ በተለይ ደግሞ ለቤተክርስቲያን ገንዘባችሁን የምትሰጡ ለእንዲህ ያሉ ቦታዎች ብትሰጡ የበለጠ ጽድቅ አለውና በዚህ ፕሮግራም ላይ የምትከታተሉ ሁላችሁም በሀገር ውስጥም ከሀገር ውጭም የምትገኙ ኢትዮጵያውያን በተለይም ደግሞ ኦርቶዶክሳውያን ለዚህ ገዳም የበኩላችሁን አስተዋጽኦ እንድታደርጉና የተጀመሩትን የልማት ስራዎች እንዲሰሩ እንዲሁም ደግሞ እናቶች፣ አባቶች፣ መናንያን እንደፈለጋቸው ያለ ስጋት ቅድስት ቤተክርስቲያን ባስቀመጠችላቸው ገዳማዊ ሕይወት መሰረት እግዚአብሔርን እንዲያገለግሉ ሃይማኖታዊ ስርዓታቸውን እንዲፈጽሙ ከስጋት ውጪ መንፈሳዊ ሕይወታቸውን እንዲፈጽሙ እንድናደርግ በእግዚአብሔር ስም እንጠይቃለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህን ቪዲዮ የምትመለከቱ ሁሉ ይህን መልእክት ላልሰሙ ላላዩ ሰዎች share አድርጉላቸው። እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ like በማድረግ እንድትደግፉን እናሳስባለን። አዲስ የሆናችሁም ካላችሁ ደግሞ subscribe አድርጋችሁ ቋሚ ፕሮግራሞችን እንድትከታተሉም በዚህ አጋጣሚ እንገልጻለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። እናቶቻችን እዚህ በመንክር ሚዲያ ስቱዲዮ ተገኝታችሁ ስለ ገዳማችሁ፣ ስለ ቤተክርስቲያናችሁ ሀሳባችሁን ስለገለጻችሁም እዚህ ለበረከትም ስለመጣችሁልን ከልብ እናመሰግናለን። በረከታችሁ ይደርብን።
እኛም ስላደረጋችሁልን ቆይታና የገዳማችን ችግር በመረዳት ስላደረጋችሁልን ጥያቄ ከልብ እናመሰግናለን።
መልካም እንግዲህ ተሰርቶ ሁሉም ነገር አሁን ያወራነው ሁሉ ተቀርፎ ደግሞ በመልካሙ በምስጋና ዳግም እንገናኛለን ብለን እናስባለን። እግዚአብሔር ይርዳን።
ውድ የመንክር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።